ገና መቅረቷ ነው ሲሉ ሁሉም ውስጥ ውስጡን መታመስ ከጀመሩ ቆይተዋል። ላይ ላዩን ግን ለማስመሰል ያህል አንዳንድ ነገሮችን እያነሱ መጫወታቸው አልቀረም። ፖተርሰን ስላለፈው የወላጆቻቸው ታሪክ የሚያስታውሰውን ያህል ሊያወጋቸው ሞክሯል። ሚጋንና አሌክሳንድራ ስለ ግል ሕይወታቸው አልፎ አልፎ መነጋገራቸው አልቀረም። አሌክሳንድራም የሁለቱን ልጆቿን የሄነሪን እናቴ የምትላትን የማርጋሬትንና በበጋ በክረምት እየቀያየረች የምትኖርባቸው ሕንፃ ቤቶች ፎቶግራፎች አምጥታ ስለነበር ተራ በተራ አሳየቻቸው። ሚጋንም በፊኗ ያሳደጓትን የሬቤካንና የዴቪድን የምትሰራበትን የኬንታኪውን ሆስፒታል ፎቶግራፍ በመያዟ ከአሌክሳንድራ ፎቶግራፎች ጎን ደረደረቻቸው። የሁለቱን ሁኔታ ላጤነው ለ30 ዓመት እንዳልተለያዩ ያህል አሁን በጥቂት ሰዓታት ውስጥ በማስካካት ውስጠ ሚስጥራቸውን ለመገላለጽ እቅድ እንዳላቸው ነበረ የሚመስለው። የሚጋንን አትኩሮት በተለይ የሳበው የሄነሪ ፎቶግራፍ ነበረ። ከዶሮኙ መኖሪያ ቤታቸው ሕንፃ ፊት ለፊት ለተነሳው ፎቶግራፍ በእርግጥ የነገስታት ዘር ለመሆኑ ይመሰክራል። ከሕንፃው ውበትና ግዝፈት ሌላ የሄነሪ ግርማ ሞገስ ልዩና የሚያርድ ነበረ። ከእንደዚህ ካለ ሰው ጋር እህቷ መጋባቷና እነኛን የመሳሰሉ ሁለት ልጆች መውለዷ ሚጋንን እጅግ አድርጎ ነው ያስደነቃት። እስቲ ያንቺንና የኔን ሕይወት አወዳድሪ። በጣም የተለያየ ነው። አስተዳደግሽ በፈረንሳይና እንደ መሳፍንት ልጅ፣ እየተጋባሹ ከነገስታት ዘር፣ ያም ሆኖ የአንድ እናት የአንድ አባት ልጆች ነን። በመልክ እንመሳሰላለን። እንዳየሁትም ከሆነ ባህሪያችንም አንድ አይነት ነው። እስቲ ማንስ ነው አሁን እኛን በተለያየ ቤተሰብ ውስጥ አድጓል ብሎ የሚጠረጥረው? አለች ሚጋን። አባባሏ ትክክል ነበር። ለአሌክሳንድራም ሌላ ትዝታ ቀሰቀሰባት። ምስኪኗ ሂላሪም የእነርሱ እህት ነበረች። ነገር ግን አስተዳደጓ እንዴት የከፋ ነበረ። ሂላሪ እስካሁን ድረስ አልመጣችም። ሰዓቱም እየገፋ በሄደ መጠን የአሌክሳንድራም ትካዜ ጨመረ። ድንገትም የማንኮራፋት ድምፅ በመስማቷ ወደ ፖተርሰን አየት አደረገች። በተቀመጠበት እንቅልፍ አሸልቦት ነበረ። አሌክሳንድራ ወደሚቀጥለው ክፍል ገብታ በሩን ከውስጥ ቆለፈች። ከምንጣፉም ላይ ተንበርክካ ወደ አምላኳ ጸለየች። እንባዋን እያፈሰሰች እባክህ የእህቴን ልብ አራራውና እንድትመጣ አድርግልኝ ስትል ደጋግማ ተማጸነች። ከእንብርክኳ ተነስታ ማልቀሷ እንዳይታወቅባት አይኖቿን ከጠራረገች በኋላ በራፉን በመክፈት ላይ እንዳለች የመኪና ድምፅ ተሰማ። ቻፕማንም እየከነፈ ወጣ። አሌክሳንድራ ከቆመችበት መንቀሳቀስ ተስኗት አይኖቿን ብቻ በዋናው በር ላይ ተክላ ቆየች። ከበስተ ውጪ በኩል አንዳንድ ኃይለ ቃላት ሲወረወሩ ከተሰማ በኋላ በራፉ በኃይል ተከፈተ። ከሸለበው እንቅልፍ ፖተርሰን የነቃው በዚያን ጊዜ ነበረ። አመጣጧ ቀጥታ ከቢሮዋ ለመሆኑ በተጨማደደው ሰማያዊ ሲኖ ቀሚሷ ለመናገር ይቻላል። ከአረንጓዴ አይኖቿ በስተቀር በቁመናና በመልኳ ወደ አባቷ ወሰድ የሚያደርጋት ሂላሪ ከበራፉ እንደቆመች በቅድሚያ የታያት ፖተርሰን ነበረ። ያም የቀድሞ ጥላቻዋ ታድሶባት በነገር ልትገርፈው ስትል አይኖቿ ከጎኑ ከተቀመጠችው ባለወርቃማ ጸጉር ወጣት ሴት ላይ አረፉ። ከእርሷም ላይ አይኖቿን ነቅላ ሌላኛይቱን ለመፈለግ ዙሪያውን አማተረች። ከበስተጎን ካለ ክፍል በር ላይ ቆማ ከነበረችው ሴት ጋር እንደተያዩ ባለችበት ፈዛ ቀረች። አሌክሳንድራ ግን ነፍስ የዘራችው በዚያን ጊዜ ነበረም። አሁን በምትታያት ረጅምና ሙሉ ሴት ምትክ ለአሌክሳንድራ በዓይነ ሕሊናዋ ትመላለስ የነበረችው የድሮዋ ሂላሪ፣ ያቺ ከአጠገቧ የማትለያት እንደ እናት የምትንሰፈሰፍላት ጸጉረ ጥቁር ልጅ ነበረች። አሌክሳንድራም የለቅሶ ሳግ ጉሮሯን እየተናነቃት ልትቆጣጠረው ያልቻለችው እንባዋ የዓይኗን ግድብ ጥሶ በጉንጮቿ ላይ እየወረደ ሂሊ በማለት ላይ እንዳለች ሂላሪም ሳይታወቃት ከእህቷ አንገት ላይ ተጠምጥማ
አክሲ አክሲ፣ የኔ ትንሿ አክሲ
ስትል እንባዋን ለቀቀችው። ፖተርሰን እህቶቿን በጉልበት ነጥቆ ካለያያት ወዲህ ዛሬ ለመጀመሪያ ጊዜ ስታቅፋት ነው። የዚያን ጊዜዋ አሌክሳንድራ ያቺ ፎልፎዋላና ስትስቅ ስትናገር እናቷን ሶላንጅን የምትመስለው አሌክሳንድራ
እወድሻለሁ አክሲ፣ እወድሻለሁ
የሚሉትን ቃላት ብቻ እየደጋገመች ሁለቱም እንደተቃቀፉ ለረጅም ጊዜ ተላቀሱ። ከዚያች አይኖቿ በአሌክሳንድራ ትከሻ ላይ አልፈው በሚጋን ላይ ተንጓለሉ። ሚጋንም እንደ እህቶቿ አስታውሳ የምታለቅስበት ያለፈ ትዝታ ባይኖራትም ሁኔታቸው አንጀቷን ስላላወሰው እርሷም አብራቸው ማንባቱን ተያይዛው ነበረ። ሂላሪ አንዱን እጇን ከአሌክሳንድራ ላይ አንስታ ወደ ሚጋን ዘረጋች። ሚጋንም ከመቀመጫዋ ተነስታ ከእህቶቿ ጋር ተቃቀፈች።
ሚጊ፣ ለመጨረሻ ጊዜ ካየሁሽ እምብዛም አልተቀየርሽብኝም
ስትል ሂላሪ ሦስቱም እህትማማቾች ማልቀሳቸውን ትተው ተሳሳቁ። እህቶቿን በግራና በቀኝ እጇ ይዛ ወደ ፖተርሰን ቀረብ አለችና
አንተን ላለማየት ስል ብቻ ላልመጣ ወስኜ ነበር። ይገባሃል አይደል?
አለችው ሂላሪ ድምጿን ከፍ አድርጋ። ፖተርሰን ቀና ብሎ ሊያያት አልደፈረም። እንዳጎነበሰ ራሱን ዝቅ ብድግ በማድረግ ብቻ የገባው ለመሆኑ አሳየ።
እንዴት እንደምጠላህ ታውቃለህ አይደል?
አለችው። አሁንም ደገመችና
ለምን ሂሊ፣ ለምን? እኛ ደግሞ በአንቺ መምጣት ምን ያህል እንደተደሰትን አታይም? እስካገኘሽ ድረስ በጣም ጓጉቼ ነበር። ሚጋንም እንደዚሁ
አለች አሌክሳንድራ ወደ ትንሿ እህቷ በፈገግታ እያየች።
ቆይ ቆይ ቆይ፣ አንድ ጥያቄ ብቻ እንድጠይቀው ፍቀዱልኝ
ብላ ሂላሪ የእህቶቿን እጆች ጭብጥ እንዳደረገች በጣም ተጠጋችው። ጎንበስ ብላም
ምን ስላደረግንህ ነው ያን ያህል በደል የፈጸምክብን? ደግሞስ ያለፈው አንሶ ከተረሳሳን ከስንት ዓመታት በኋላ ልታገናኘን የፈለግከው ለምንድን ነው? የረሳነውን የወላጆቻችንን ትዝታ እያስታወስን እንድንሰቃይ ነው?
አለችው ሂላሪ በዚያው በመራራ አነጋገሯ። ፖተርሰን ጉሮሮ ውስጥ ተሰንቅረው በልውጣ አልውጣ የሚታገሉትን ቃላት አንድ በአንድ በምጥ ተናገራቸው።
ጥፋቴን አውቀዋለሁ። ምናልባትም እህትማማቾቹን በማለያየት ለፈጸምኩት በደል ይህ የዛሬው መገናኘታችሁ ማካካሻ ቢሆንልኝ በሚል ግምት ነው።
እና በአንድ የራት ግብዣ ላይ አገናኘህንና በእኛ ቤተሰብ ላይ የዋልከው በደል ይፋቅልሃል ማለት ነው? 30 ዓመት አለያይተህን የቆየው ለአንተ ቀላል ነገር መስሎ ይሆን?
በእኔ ላይ የመረረ ጥላቻ እንዳለሽ አውቃለሁ ሂላሪ። ምክንያቱም ይገባኛል። እህቶችሽ ግን እንዳንቺ አይጠሉኝም።
እኔ የማውቀውን ስለማያውቁ አይጠሉም ይሆናል። ለእኔ ደግሞ የፈጸምክብን በደል እንዲህ በቀላሉ የሚዘነጋኝ አይሆንም
አለችው ከአረንጓዴ አይኖቿ የጥላቻ ጨረር እየተወረወረና እየተጠጋችው። በቤት ውስጥ የሚሰማው ንግግር በሁለቱ መካከል የሚካሄደው ጭቅጭቅ ብቻ አልነበረም። አሌክሳንድራ ጣልቃ በመግባት ነገሩን ለማለዘብ ሞከረች።
እባክሽ ኢሊ፣ ያለፈው አልፏል። ከእንግዲህ ማስታወሱ ምን ጠቀሜታ ይኖረዋል? ለምን አይኖረውም ማክሲ? ለምን አይኖረውም?
አለች እህቷን ዞር ብላ በትኩረት እየተመለከተቻት።
አንቺ በዚያን ጊዜ ሕፃን በመሆንሽ የምታውቂ ነገር አይኖርም። ከእኔ ከተለየሽ በኋላ ያደግሽው በምቾት ነው። ግን ያኔ እኔ ፍዳዬን በማየት ላይ ነበርኩ። አንድ ጊዜ በመጠለያ ቤት፣ በሌላ ወቅት በጠባይ ማረሚያ ውስጥ ስትሰቃይ እንደነበር ታውቂያለሽ። በ13 ዓመት ዕድሜ ክብረ ንጽሕናዬን እንዳጣው ስነግርሽ ምን ይመስልሻል? ያም ሆኖ ቀንም ሆነ ሌሊት እናንተን አገኛለሁ በሚል ተስፋ ስጽናና ቆየሁ። አገኛችኋለሁ ስል የሰረኩትን 10,000 ብር ይዤ ወደ ኒውዮርክ መጣሁ። እርሱ ግን አድራሻችሁን እንኳን እንደማያውቀው ነገረኝ። ከእቅፌ መንጭቆ የወሰዳችሁ ሰው፣ እኔን ለዚያ ሁሉ ስቃይና መከራ የዳረገኝ ያ ሰው
አለችና ሂላሪ እህቶቿን ተራ በተራ እያየች
ዕለት ዕለት እንዳስታወስኳችሁ ነበር። እንደማላገኛችሁም ካወቅኩ በኋላ ተስፋ በመቁረጤ እንዳለቀስኩላችሁ ነበር። እሺ ይህን ሁሉ ልርሳው ልበል፣ ግን ያ እኛን ልጆቹን እንዳይም ብሎ ነው ያየን የነበረው አባቴን፣ ያቺ እንደ ነፍሷ ትወደን የነበረችውን እናቴንስ እንዴት ልርሳቸው? ሌላ ሌላው ቢረሳ የወላጆቼ ነገር ሊረሳኝ ይችላል
አለች። በግራና በቀኝ ጉንጮቿ እንባዋ ያለማቋረጥ እየፈሰሰ።
ወላጆቻችንን ሚስተር ፖተርሰን አልገደሏቸው
አለች አሌክሳንድራ ሚጋንን ጭምር በመወከል።
እርግጥ እኛ አብረን እንዳናድግ አድርገው ይሆናል። በኋላም አድራሻችንን አለማወቃቸው ደግሞ ያን ያህል የከበደ ጥፋት አይደለም። ማን ያውቃል ከቁጥጥራቸው ውጭ የሆነ ችግር ገጥሟቸውስ እንደሆነ
ብላ ሽማግሌውን ፖተርሰንን በፍቅር አመለካከት አይታው ወደ ሚጋን ዞር ስትል እርሷም በእህቷ ንግግር ለመስማማቷ ራሷን ቀና ጎንበስ በማድረግ አሳየች። የሂላሪ ጥላቻ ያን ያህል የሚከርበት ምክንያት ለሁለቱም አልገባ አላቸው። ማለያየት አለያይቷቸዋል፣ ግን እስከ መጨረሻ ድረስ ረስቶ አልረሳቸውም።
እናንተ የምታውቁት ምንም ነገር ባለመኖሩ ነው። ያን ጊዜ ሕፃናት ነበራችሁ። እኔ ግን እማማ በሞተችበት ምሽት ከሳሎኑ በር አጠገብ ቆሜ ነበር። አባባ በገደላት ምሽት ከበራፉም ተለጥፌ የሆነውን ሁሉ አይቻለሁ። ምን እንደተባባሉም ሰምቻለሁ
እያለች ሂላሪ ተንሰቅስቃ ማልቀሷን ቀጠለች። የሰውነቷን በሲቃ መናጥ ያየው ቻፕማን የምትወድቅ መስሎት ሊያቅፋት ከጃጅሎት ነበረ። ሂላሪ ግን እጆቿን ከጆሮቿ ላይ አድርጋ አቀርቅራ
እማማ ስትጨው እርሱ እየደጋገመ ሲመታት አንድ በአንድ አይቻለሁ። ደግሞ ደጋግሞ ከደበደባት በኋላ በመጨረሻ ላይ ጎሮኗን አንቆ ገደላት
አለችና ወደ ፖተርሰን አንድ እርምጃ ቀረብ ብላ ከላይ ታች ስታየው ቆየች።
ለምን አባቴ እናቴ እንደገደላት ታውቃለህ ሚስተር ፖተርሰን?
ስትልም አንባረቀችበት።
ከአንተ ጋር ትወሰልት ስለነበር ነው። ታባልጋትም እንደነበር ለአባቴ ፊት ለፊት ነበር የነገረችው
አለችና የዚያን ምሽት ድርጊት ለዓይነ ሕሊናዋ ወለል ብሎ የታያት ይመስል ፈዘዝ ብላ ቆይታ
አንተ እንዳታለልከኝ እኔም ተጫውቼብሃለሁ አለችው። አባቴ ግን ውሸት ነው፣ ከአንቺ ሌላ ሴት አላውቅም አላት። እርሷም በቅርቡ አብራው ካሊፎርኒያ ስለሰነበተችው ሴት ማንነት ጭምር ያፈራርቃቸውን ወዳጆቹን ስም ዝርዝር ቆጥራ ስታበቃ እንደነርሱ እርሷም ወዳጅ ያላት መሆኑን ገለጸችለት። ከዚያም ሰው ጋር ፍቅር የያዛት መሆኑንና ሕጋዊ ፍቺ ጠይቃ ልታገባው መወሰኗን ነገረችው። ልጆቼንም በሙሉ ወስዳችኋለሁ አለችው። እንደዚያ ብታድርጊ እገልሻለሁ ሲል ዛተባት። ስለ ዛተባትም አልፈራችውም። ይባስ ብላ እንዳበደ ሰው አስካክታ ሳቀችና የዚያን ፍቅረኛዬን ያለችውን ሰው ስም ነገረችው
አለችና ሂላሪ ህቅ ብላ ዝልግ ላለ ጊዜ ካለቀሰች በኋላ በዚያው ብግን ባለ አነጋገሯ
የሰውየውም ስም ለአባቴ እንደነገረችው ታውቅ የለ ሚስተር ፖተርሰን ነግራ የለም
ስትል ተንጨረጨረች። ከዚያም እንባ በተሞሉ አይኖቿ እህቷን ተራ በተራ አየችና ከእርሷ አእምሮ ያልፋቀውን እህቶቿ ግን የማያውቁትን ታሪክ ነገረቻቸው።
እናታችን የአባታችን የቅርብ ጓደኛ ከነበረው ከሚስተር ፖተርሰን ጋር ነበር ፍቅር የያዛት። አባታችን እገልሻለሁ ብሎ ቢያስፈራራትም እርሷ ግን ግንቡ እስኪናጋ ሳቀችበት። በፓሪስ ውስጥ ለመጀመሪያ ጊዜ ከተያዩበት ቀን ጀምሮ ፍቅሯ ለፖተርሰን እንጂ ለአባታችን እንዳልነበር ነገረችው። በመሆኑም ወደ አሜሪካ መጥታ አባታችንን ካገባችበት ወቅት ጀምሮ ከፖተርሰን ጋር በድብቅ ትገናኝ እንደነበር ገለጸችለት። በመጨረሻም ላይ ሚጋንን የወለደችው ከፖተርሰን አብራክ ስለሆነ ቢያንስ እርሷን ለመውሰድ የሚያዳግት ኃይል እንደማይኖር አረዳችው። ያን ጊዜም አባታችን ዘለልና አነቃት።
በቤቱ ውስጥ ያልተጠበቀ ጸጥታ ሰፍኗል። ፖተርሰን መብረቅ እንደመታው ሰው በሰማው ክው ብሎ ቀርቷል። ሂላሪ ከእንግዲህ የምትናገረው ሐሳብና ትካዜ በገባው በለሰለሰ ድምፅ ነበረ።
ከእርሱ የምንወለደው ሁለታችን ብቻ መሆናችንን በመናገሯም ገደላት። እኛም እንደ ዓይናቸው ብሌን ይወዱን የነበሩትን ወላጆቻችንን ለማጣት በቃን
ብላ አቅራቢያዋ ከሚገኘው ወንበር ላይ ተቀምጣ ማንባቷን ቀጠለች። አሌክሳንድራና ሚጋንም አንገቷን አቅፈው አብረዋት አለቀሱ። ፖተርሰን ከድካሙ የተነሳ በሻከረና በጎረነነ ድምፅ
ይህስ ውሸት ነው፣ ከቶውንም አላደረግኩትም፣ በአምላኬ ስም እምላለሁ። ሁላችሁም የእርሱ ልጆች ናችሁ።
እያለ በግልጽ እንባውን አውጥቶ አፈሰሰ። ከሁሉም ግን የድንጋጤ ምልክት በሚጋን ፊት ላይ ይነበብ ነበረ። ለወላጆቿ ሞት ምክንያት ሆኖ መገኘቷ ቀስ በቀስ እየተሰማት የሄደ ይመስላል።
ነገሩ ሁሉ እንዲህ መሆኑን ባወቅኩኝ ኖሮ
አለና ፖተርሰን የጀመረውን ተናግሮ ሳይጨርስ ማልቀሱን ቀጠለ።
ብታውቅስ ኖሮ ምን ታደርግ ነበር? ሚጋንን ለብቻ ወስደህ ታሳድጋት ነበር ማለት ነው። ለሁለታችን ግን ቅንጣት ያህል ስሜት እንደማይኖር የማውቀው ነው። ከሁሉም ለወላጆቻችን ሞት ምክንያት እንደሆንክ ግልጽ ሆኖ ሳለ ለአባቴ ጥብቅና ቆምልሃለሁ ማለት ነው የሚያስገርመው
አለችው ሂላሪ በዚያው በጥላቻ በሚተፋ አነጋገሯ።
ሌላ ጠበቃ እንደማይፈልግ ስላስጠናቀቀኝ እንጂ እኔስ በአሜሪካ ውስጥ የታወቀ ነገረ ፈጅ ላቆምለት ነበር። ደግሞም ከሶላንጅ ሞት በኋላ አባታችሁ በሕይወት ለመኖር እንደማይፈልግ ተጠራጥሬም ነበር። ግን ባላሰብኩት ቀን
አለና እንባውን ባለማቋረጥ ማፍሰሱን ቀጠለ። ሂላሪ በዚያን ወቅት ነበር ለመጀመሪያ ጊዜ ስብዕና ያለው ፍጡር መስሎ የታያት። አርጅቷል፣ መቃብሩ የተቆፈረ ነው። የፈጸመውን በደል ግን ማንም ቢሆን ሊሽርለት አይችልም። በእርሱ ምክንያት የሚዋደዱ ባልና ሚስት ሕይወት አልፏልና ያንን የፈሰሰ ደም ምንም ኃይል አያነጻውም። ሂላሪ ከመቀመጫዋ ተነስታ ቁልቁል እየተመለከተችው
አመጣጤ በአንተ ላይ ያለኝን ጥላቻ ልነግርህና ልበ አለት መሆንህን ልገልጽልህ ነበር። ሆኖም ሳይ ደግሞ እጅግ የምታሳዝን ምስኪን ሰው ነህ። ግን ከልቤ እንዴት ይቅርታ እንደማደርግልህ አላውቅም። በአንተ የተነሳ ባይሆን ኖሮ ይህን ጊዜ ምን አይነት ሕይወት ባሳለፍን ነበር
አለች።
በቃ ያለፈ ነገር ያለፈ ነው። እርሺው ሂላሪ። ከእንግዲህ ግን ማሰብ ያለብን ስለ ወደፊቱ ነው። እኔ ለምሳሌ አንዳችሁንም አላስታውሳችሁም። ወላጆቼም የሚመስሉኝ ያሳድጉኝ ሰዎች ነበሩ። ዓመታት እንደ ከንቱ እንደኮበለሉ መቁጠር የለብንም። ስለዚህ ምንም እንኳን አንቺ የስቃይ ዓመታትን ብታሳልፊ ያንን ሁሉ ችግር ተወጥተሽው ለዚህ ማዕረግ ከመብቃትሽም ትቆረቆሪልን የነበረውን እህቶችሽን ዛሬ ለማግኘት በመቻልሽ ያለፈውን ሮሮ ረስተሽው ልትደሰች ይገባል
ስትል ትንሿ ሚጋን ሂላሪን ልታጽናናት ሞከረች። አሌክሳንድራም በበኩሏ ከእህቷ ቀበል በማድረግ
ሂሊ፣ የዛሬዋን ቀን በእንዴት ያለ ናፍቆት ስጠባበቃት ነበር ይመስልሻል? ስለዚህ ሂሊ እባክሽ ደስ ይበልሽ
ስትል አማጠነቻት። እውነትም አሌክሳንድራ በዚያች ዕለት ከእህቶቿ ጋር መገናኘቱ አመዝኖባት የከፈለችው መስዋዕትነት ቀላል አልነበረም።
ከፓሪስ ወደዚህ መምጣት ለእኔ ምን ያህል ከባድ ነገር ነበር ይመስልሻል? ባሌ ማስጠንቀቂያ ቢሰጠኝም ትዳራችን ሊፈርስ እንደሚችል ቢያስፈራራኝም ከእህቶቼ የሚበልጥ ነገር አይኖርም ስል ነው ቆርጬ የመጣሁት። እና እባክሽን ይህን ምሽት በደስታ እናሳልፈው
ስትል እምባ ባዘሉ አይኖቿ ጭምር አሌክሳንድራ ተለማመጠቻት። ሂላሪም እህቷን ከደረቷ አስጠግታ አቀፈቻትና ከትከሻዋ ላይ አሻግራ ሚስተር ፖተርሰንን ለረጅም ጊዜ ስታየው ቆየች። ምናልባት ይህንን ሰው እኔ እንደ ደመኛ ባየውም ጥፋተኛ ላይሆን ይችላል። በወቅቱ ለነበረው ችግር መፍትሄ እኛን ማለያየቱ ብቻ ሆኖም አግኝቶት ይሆናል። እኔ ብሰቃይም ደግሞ በሌላ በኩል እህቶቼ መልካም አስተዳደግ አልተጓደለባቸውም ስትል ታሰላስል ነበረ። በአእምሯ የሚመላለሰውን ሐሳብ የተረዳው ይመስል ፖተርሰን
እንግዲህስ ይቅርታ አታደርጊልኝም? ሦስታችሁም ይቅርታ እንድታደርጉልኝ እለምናችኋለሁ
አለ። ተራ በተራ ከተመለከታቸው በኋላ የተንጎላጁ አይኖቹን በሂላሪ ላይ ሰክቶ
ምን እንደምል አላውቅም። አሁኑን ይቅርታ አድርጌልሃለሁ ለማለት ያስቸግረኛል። ለጥቂት ጊዜም ቢሆን ነገሮችን ማመዛዘን አለብኝ
አለች ሂላሪ አይኖቿን ሰበር አድርጋ።
በጣም ጥሩ። ዋናው ቁም ነገር ከሦስታችሁ መገናኘት ላይ ነው። በመሆኑም እንደ ዛሬው ዕለት በሕይወቴ ተደስቼ አላውቅም። ከእንግዲህም ሦስታችሁን የሚለያይ ምንም ኃይል አይኖርም። ቀድሞውንም ቢሆን ቆራጥ አለመሆኔ እንጂ ከእኔ ጋር እንድትሆኑ ሚስቴን ባስገደልኳት ነበር። መቼም ያለፈ አለፈ።
እኔም ለፈጸምኩት ጥፋት በቂ ቅጣቴን የተቀበልኩ ይመስለኛል።
ፖተርሰን በረጅሙ ተነፈሰ። በጣም ተደካክሞም ስለነበር አይኖቹን ከደነ። ቻፕማንና አስታማሚዋ ወደ መኝታ ቤቱ ሊወስዱት ደጋግፈው አስነሱት። ደረጃውንም ከወጣ በኋላ ዞር ብሎ ቁልቁል እየተመለከተ ቁርጥ ቁርጥ በሚል ድምፅ
ይህ ቤት ከእንግዲህ የእናንተ የእህትማማቾቹ ቤት ይሆናል። ልጆቻችሁን ባሎቻችሁን ይዛችሁ መጥታችሁ መሰባሰቢያችሁ ይህ የኔ የመጨረሻ ስጦታ የሆነው ቤት እንደሚሆን ተስፋ አለኝ
ሲል ሚጋንና አሌክሳንድራ በአንድነት እናመሰግናለን ሲሉ መለሱለት። ሂላሪ ግን ከአንገቷ ጎንበስ በማለት ብቻ ምስጋናዋን በምልክት ገለጸች። ሐኪሟ ሚጋን ለሚስተር ፖተርሰን የሚያስፈልገው የሕክምና እርዳታ ቢኖር ለመከታተል ከእህቶቿ አስፈቅዳ ተለየቻቸው። ሂላሪና አሌክሳንድራ እጅ ለእጅ ተያይዘው ወደ አሌክሳንድራ መኝታ ክፍል አመሩ። ከክፍሉም ውስጥ እንደገቡ ነበር ሁለቱም ለመጨረሻ ጊዜ አብረው የኖሩባትን ያቺ አክስታቸው ኢሊን ከልላቸው የነበረችውን ትንሽ መኝታ ቤት የታወሰቻቸው። ሂላሪና አሌክሳንድራ በአንድ አልጋ ላይ ተቃቅፈው ሲተኙ ትንሿ ሚጋን እንዳትወድቅ ከበስተ ግድግዳው በኩል ተዘርግታላት በነበረችው አንካሳ የአራስ አልጋ ላይ ነበረ የምተኛው። ኢሊንም ሕፃናቱን እንዳትመታቸው ሂላሪ ታደርገው የነበረው ጥንቃቄ ትዝ ብሏት ሌላ ሐሳብ መጣባትና እስካሁን ሳልጠይቅሽ ለመሆኑ ልጆችሽ ማንን የሚመስሉት ስትል ከአሌክሳንድራ ጎን አልጋው ላይ ተቀመጠችና ጠየቀቻት። አሌክሳንድራ እህቷ ባቀረበችላት ጥያቄ ፈገግ አለችና ትልቋ ማሪ ቁርጥ አንቺን የምትመስለው፣ አቋቋሟ፣ ጸጉሯ ሁሉ የአንቺ ትክክል ግልባጭ ነው። አክሴል ደግሞ በሕፃንነት የተነሳሁትን ፎቶግራፍ ትመስላለች። በሁለቱ መካከል የወለድኩት ወንድ ልጅ ግን በአራስነቱ ሞተብኝ አለች። እዚሁ ትዝታዋ ሰውነቷ ስቅጥጥ ብሎ። ሂላሪ ከብዙ ዓመታት በፊት ያስወረደችው ጽንስ በዚያን ወቅት ለመጀመሪያ ጊዜ ታወሳት። ከዚያን ወዲህ ከሕፃናት ጋር ምንም አይነት ግንኙነት እንዳይኖራት ትጠነቀቅ ነበረ። አሁን ግን ከምትወዳት አሌክሳንድራ የተወለዱ ሁለት የእህቶቿ ልጆች ልታይ ነው። ፈረንሳይኛ መናገሩን አልረሳሽውም ስትል አሌክሳንድራ ጠየቀቻት። ሂላሪ ፈገግ አለችና ብዙ ቢረሳኝም እንደ ነገሩ ከሕፃናቱ ጋር ለመግባባት ያህል የሚያቅተኝ አይመስለኝም ስትል መለሰችላት። በፈረንሳይኛ መግባባት ካልቻላችሁ በእንግሊዝኛም ልትነጋገሩ ትችላላችሁ። እናቴ ለራሷ ስትል ማሪንም አክሴልንም እንግሊዝኛ አስተምራቸዋለች። ልትመሰገን ይገባታል። እስቲ ስለ ባልሽ ደግሞ አጫውቺኝ አለች ሂላሪ ለምትሰማው ሁሉ ጉጉቷ እየጨመረ። አሌክሳንድራ እህቷን የምትደብቃት ምንም ነገር ሊኖር አይችልም። እንዴት አድርጋ እንደምትገልጸው ቢያስጨንቃትም በጣም አስቸጋሪ ሰው የመሆኑን ያህል በዚያው መጠን ብልህ ነው። ከእኔ የሚጠብቃቸው ብዙ ነገሮች አሉ። በቤታችን ውስጥ ፈላጭ ቆራጩ እርሱ ነው። ከእርሱ ፍላጎት ውጪ ዝንፍ ብዬ ብገኝ መዓት ነው የሚያወርድብኝ አለቻት። እና እንደዚህም ሆኖ አብራችሁ በሰላም ትኖራላችሁ ስትል ሂላሪ በመገረም ጠየቀቻት። ይህ ለእርሷ ሰምታ የማታውቀው አዲስ ነገር ነበረ። ስለለመድኩት ምንም አይመስለኝም። ደግሞም ላይ ላዩን ፍጹም ኮስታራ አይመስልም። ልቡ የዋህ መሆኑን አውቃለሁ። እኔንም ልጆቹንም ሲበዛ ይወደናል አለችና ትንፋሽ እንደማግኘት ብላ ይወደን ነበር ማለቱ ይመረጣል መሰለኝ። ከአሁን ወዲያ ትዳራችን ጤናማ ሆኖ መቀጠሉን እንጃ። በተለይም ስለ ወላጆቻችን ታሪክ ሳጫውተው የደነገጠው ድንጋጤ አያድርስ ነበር። አባታችን እናታችንን መግደሉንና ሕይወቱንም በገዛ እጁ በማጥፋቱ ነው። አዎን፣ ያ ድርጊት በአንቺ ሕይወት ላይ ያመጣውን ለውጥ ያህል በእኔም ሕይወት ላይ ይኖረዋል ብዬ እሰጋለሁ። ሚጋን ግን ከዚህ ሁሉ ነፃ ናት ስትል ነበር አሌክሳንድራ ትንሿ እህታቸው ወደ ነበሩበት ክፍል የገባችው። ፖተርሰንን በሕመም ከመሰቃየቱም በምሽቱ የተፈራረቀበት ስሜት ተጨምሮ የሰላም እንቅልፍ ሊወስደው ባለመቻሉ የሚያደነዝዝ መርፌ ወግታው መምጣቷም ነበረ።
ገላው በያለበት መፈናዳዳት ጀምሯል። ስለዚህ በሕይወት ለመቆየት ብዙ ሰዓት የሚኖሩት አይመስለኝም
አለች እህቶቿ ወደ ተቀመጡበት አልጋ እየመጣች። ሂላሪ ሚጋንን ያን ጊዜ ነበር ልብ ብላ ያየቻት። በመልኳም ሆነ በቁመኗ የአሌክሳንድራ መንትያ ነበር የምትመስለው።
ሞት የእርሱንም ደጅ በተራው ሊያንኳኳ ነው
ስትል የፊት መታመስ እየተነበበባት ተናገረች።
አዎን፣ ለማንም እንደማይቀር ሁሉ
ብላ ሚጋን መለሰችላት። ሂላሪ ስለ ፖተርሰን የምታስታውሰውን ሁሉ ለእህቶቿ በመጫወት ላይ እንደነበረች ነው። ቻፕማን ሊሰናበታቸው በሩን ከፍቶ ከደጃፉ ላይ የቆመው። ከእንግዲህ እህትማማቾቹ ብቻቸውን ሆነው የልባቸውን መጨዋወት አለባቸው። ቻፕማን ግዳጁን በሚገባ ተወጥቷል።
ዳግመኛ እንደምንገናኝ ተስፋ አለኝ
ስትል ቅድሚያ ምኞቷን የገለጸችው አሌክሳንድራ ናት። ቻፕማን ግን ተስፋ እንደቆረጠ ሰው ራሱን በመደጋገም አወዛወዘ። ከፊቱም ላይ የሚነበበው የቅሬታ ፈገግታ ነበረ። ለወደፊቱ እንደናንተ የተጠፋፋ ሰው እንዳፈላልግላችሁ እስካልጠየቃችሁኝ የምንገናኝበት ምክንያት የሚኖር አይመስለኝም። ይህንን የመሰለ አጋጣሚ ደግሞ ተደጋግሞ የሚከሰት አይደለም አለና ሶስቱንም ተራ በተራ ከተመለከተ በኋላ ከእናንተ በመለየቴ የሚሰማኝ ሐዘን ከባድ ነው ሲል ተናገረ። በእርግጥም ላለፉት ጥቂት ወራት ቀን ከሌሊት በእውኑም በእንቅልፉም የሚያስበው ስለ እነኙ ሶስት እህትማማቾች ነበረ። ከፊል ሕይወቱም አድርጎ ሊቆጥራቸው በቅቷል። በተለይም አሁን ጭንቀት የሆነበት ከሂላሪ የመለየቱ ጉዳይ ነው። አንጀቱ ተላውሶላታል፣ መንፈሱ ቆስሎላታል፣ በልቡም አልቅሶላታል። ምን እንደሚያደርግላት ግራ ገብቶታል። ለሁላችሁም መልካም ዕድል እመኝላችኋለሁ ብሎ በደመ ነፍሱ ከተናገረ በኋላ ሊወጣ ሲል ሚጋን ፈጠን ብላ በመራመድ ደርሳበት
በጣም ነው የማመሰግን ሚስተር ቻፕማን
አለችና ጉንጩን ሳም አደረገችው። እንደ ታላቅ ወንድም ያህል ነበር የወደደችው።
እግር ጥሎ ኬንታኪ ከመጣ እንድትጠይቀኝ እሺ
አለችው። ኬንታኪ ብዙ ጊዜ መቆየት እቅድ አለሽ አላት ቻፕማን ከእህትማማቾቹ ጋር ሊጫወት ቢቆይ ፈቃዱ ነበርና።
እስከነጭራሹም ከዚያ የመውጣት ምኞት የለኝም
አለችና ፈገግ አለች። ቆራጥ ሚጋን ጎበዝ አለና ትከሻዋን መታ መታ አድርጎ ወደ አሌክሳንድራ ሲመለከት እርሷም ሮጣ መታ ከእቅፍ ውስጥ ገባችና ጉንጩን ሳም አድርጋ
ላደረክልን ውለታ ሁሉ በጣም ነው የማመሰግንህ
አለችው። ቻፕማን አዲሱን የፀጉር አበጣጠሯን በአድናቆት እያየ ከእንግዲህ የፈረንሳይ መሳፍንት ሚስት መሆንሽ ብቻ ሳይሆን አሜሪካ የሴት ወይዘሮ መሆንሽን ማስታወሺ። አዲሱ የፀጉር አሰራርሽ እንዴት ያቆነጀሽ ይመስልሻል? አለና አሳቃት። ሂላሪ ግን እንደ እህቶቿ ሳትቀርበው ለመሰናበት እጇን በሩቁ ዘረጋችለትና
ከቢሮዬ ድረስ መጥተህ ልታነጋግረኝ በሞከርክበት ወቅት ስላበሳጨው ይቅርታ ጠይቅሃለሁ
ብላ ከንፈሯን በግድ አላቃ ፈገግ በማለት
ከእህቶችም ጋር ለመገናኘት ስላበቃኝ በጣም አመሰግናለሁ
አለችው። እንደ ልማዷ አይኖቿ እምባ እያቀረሩ እርሱም እጇን ጨብጦ ሳይታወቃት ስቦ ከደረቱ አስጠጋት። ከእቅፉም ውስጥ ሳትንቀሳቀስ ለብዙ ጊዜ ቆየች። እስከ ዘላለሙ እንደዚያ እንዳቀፋት ብትቆይ ፈቃዷ ነበረ። አይዞሽ ሂላሪ፣ በርቺ፣ ከእንግዲህ ብቸኛ አይደለሽም። የብቸኝነትሽን የሐዘንሽ ጊዜ ከእንግዲህ አብቅቷል ሲላት ቃላቶቹ በጆሮዋ ውስጥ እንደ መረዋ ደወሉ። ስሜት ላይ ጎነትለው በማህተም ታሽጎ የነበረው ልቧ ቀስ በቀስ መቅለጥ ጀመረ። ከእቅፉም ወጥታ አይን አይኑን ስታየው ቆየች። የሂላሪም ከንፈሮች ለመጀመሪያ ጊዜ ከትዕዛዟ ውጪ ፈገግታ አሳዩ።
ቢሮዬ ድረስ መጥተህ ትጠይቀኛል
አለችው ሂላሪ እንደ መለማመጥ ጭምር። እጠይቅሻለሁ እንጂ አልፎ አልፎም አብረን ምሳ እንበላለን አላት ቻፕማን አይኖቹን በፈገግታ እየሞላ።
በፈለግከው ሰዓት ስልክ ልትደውልኝና ልትመጣ ትችላለህ።
ስራ ማስፈታት ካልሆነብኝ
ግድ የለም፣ በተጨማሪም ቤቴን ላሳይ ስለምችል ከዚያም በኋላ ቢሮ መምጣት አያስፈልግም ይሆናል
ብላ እጅ ለእጅ እንደተያያዙ ወደ በራፉ አመሩ። ሂላሪ አለማወቋ እንጂ ቤቷን እንኳን ለቻፕማን ቀደም ሲል በውጭውም ቢሆን አይቶታል። ከመኪናው አድርሰውት በመመለስ ላይ እንዳሉ ሂላሪ ከደስታዋ ብዛት የተነሳ እንባዋ እየተናነቃት ነበረ። በአንድ ቀን ያውም በአንድ ምሽት በምትወዳቸው እህቶቿ ተከባለች። ሌላም የሚወዳት ሰው ስለመኖሩ እርግጠኛ ለመሆን የበቃችው ዛሬ ነው። አሌክሳንድራ ክፍል እንደገቡም ሂላሪ ከመካከል ሁለቱ እህቶቿ በግራና በቀኝ ተቀምጠው ሲያወሩ አመሹ። ለወሬው አቀናኟ ሚጋን ነበረች። በተለይም አሌክሳንድራን የማትጠይቃት ጥያቄ አልነበረም። ስለ ባሏ፣ ስለ ቤተሰቦቹ፣ ስለ ፓሪስ፣ ስለ ሪቪዬራ፣ ስለ መኖሪያ ቤቶቻቸው አበዛዝ፣ ስለ አሽከሮቻቸው፣ ስለ ልጆቿ። የልጅ ነገር ሲነሳም አሌክሳንድራ በተሯ ሚጋንን ልጅ የመውለድ ፍላጎት እንዳላትና እንደሌላት ጠየቀቻት። ለሕክምና ሙያዋ እንቅፋት እስካልሆነ መውለዱን እንደማትጠላው ነገረቻት። የሚያወሩትን ሁሉ አብሮ እንዳደገ እህትማማች እንጂ ለ30 ዓመታት ያህል የተለያየ ሕይወት እንደመሩ ሁለት የተለያዩ ሴቶች አልነበረም። ሂላሪም በእህቶቿ ውይይት መሃል ጣልቃ ገብታ
እኔስ ልጅ የሚባል ነገር ፈልጌ አላውቅም፣ ልጅም ስለሌለኝ ቅሬታ አይሰማኝም
አለች። ሂላሪ ውሸቷን ነበረ። ያንን ጽንስ በማስወረዷ አሁንም ሆድ ሆዷን ይበላታል። ቀጠል አድርጋም
በወጣትነቴ እንኳን ቢሆን መቼም ሌሎቹ ሲወልዱ ሳይ ልጓጓ እችላለሁ። በአሁኑ ወቅት ግን የመውለጃ ጊዜ የተላለፈ ይመስለኛል
አለች።
እድሜ ስንት ሆነና
ስትል ሚጋን ሐኪሟ ግንባሯን ቋጠር አድርጋ ጠየቀቻት። ሚጋን የራሷም ሆኖ የእህቶቿ ዕድሜ ይዘነጋት ነበረ።
39
አለቻት ሂላሪ።
በአሁኑ ጊዜ በተለይም በሰለጠነው ህብረተሰብ አካባቢ በዚህ ዕድሜ መውለድ የተለመደ ነው
አለችና ሚጋን ፈገግ እንደማለት ብላ
እኔ በምሰራበት መንደር ውስጥ ገና የ12 እና የ13 ዓመት ልጃገረዶች ናቸው የሚወልዱት። በእኛ በእህትማማቾቹ መካከል ያለው ልዩነት እንዳለ ያህል በኮንቲኔክ ተራራ ላይ በሚኖሩት እናቶችና በኒውዮርክ ሴቶች መካከል አለ። አሌክሳንድራ አንድ ጊዜ በፓሪስ በሌላ ጊዜ በሪቬራ የበጋ የክረምት የጸደይ ማሳለፊያ ህንጻ ቤቶችና ቪላዎች ታማርጣለች። እኔ ደግሞ የምኖረው ዓመቱን ሙሉ በአንዲት ጎጆ ውስጥ ነው። ሂላሪም ብትሆኚ የትልቅ ዜና አገልግሎት ድርጅት ዋና ስራ አስኪያጅ ነሽ። ምን ያህል እድለኛ እንደሆንሽ ይሰማሻል
አለች ሚጋን።
አይድል እንዲህ አድርጎም እድል የለ። ከዛሬ 25 ዓመት በፊት ባየሽኝ ኖሮ እንደዚህ ባላልሽም ነበር
አለች ረጋ ባለ አንደበት።
እስቲ የደረሰብሽን አንድ በአንድ አጫውቺኝ። ለእኛ እስቲ የተሰቃየሽውን ሁሉ ማወቅ ይኖርብናል
ስትል ሚጋን አሌክሳንድራንም ወክላ ተናገረች። ሂላሪ ያንን ታሪኳን ከመጀመሪያው እስከ መጨረሻው አንድ ባንድ አጫወተቻቸው። ያንን ረዥም የከፋና የበደል ታሪክ ስታወጋቸው ከ2 ሰዓት በላይ ፈጀባት። በሆዷ የቋጠረችውን ሁሉ ለእህቶቿ በመናገሯ እፎይታ ተሰማት። ሁለቱም እህቶቿ ከግራና ከቀኝ አቅፈው እንባቸውን አብረዋት አፈሰሱ። እርሷ ባለፈችበት የሕይወት ውጣ ውረድ ውስጥ በዓይነ ሕሊናቸው አብረዋት ተጓዙ። ወደ የመኝታ ክፍላቸው የሚሄዱት ሊነጋጋ ሲል ነበረ። እስከ እኩለ ቀን ድረስ ሁሉም በእንቅልፍ ላይ ነበሩ። ቀድማ የተነሳችው አሌክሳንድራ የእህቶቿን መኝታ ክፍል በር በመቆርቆር ከቀሰቀሰቻቸው በኋላ ስልክ ለመደወል ወደ ምድር ቤቱ ወረደች። በቅድሚያ ወደ ኒውዮርክ ደውላ ከእናቷና ከልጆቿ ጋር ስትነጋገር ከግማሽ ሰዓት በላይ ቆየች። ከ2 ቀናት በኋላም እንደምትመለስ ለእናቷ ገልጻላት ስልኩን ዘጋችው። ቀጠለችናም ወደ ሄነሪ ለመደወል የስልኩን መነጋገሪያ አነሳች። ነገር ግን ፍርሃት ፍርሃት ስላላት መነጋገሪያውን መልሳ አስቀምጣ ወደ መኝታ ክፍሏ ሄደች። ገሏን ተጣጥባ ወደ እነ ሂላሪ ክፍል ስትገባ ሚጋንን እዚያው አገኘቻት። እንደ ድሮም እንደ ሕፃንነት ጊዜያቸው ሂላሪ የሚጋንን ፀጉር አበጥራ እየጎነጎነችላት ነበረ። ሚጋን ዛሬም የለበሰችው ጂንስ ሱሪና ሸሚዝ ሲሆን እዚያ ከፀጉሯ አበጣጠር ጋር ላያት የሕክምና ዶክተር ቀርቶ ገና አፍላ ኮረዳ ነበር የምትመስለው። አሌክሳንድራም በእህቷ ሁኔታ ከልብ ነበር የሳቀችባት። ነገር ግን ሂላሪም ሆነች አሌክሳንድራ በዚያን ቀን ሁሉም በልጃገረድ ዕድሜ አካባቢ ያሉ ነበር የሚመስለው። ከሁሉም ትከሻ ላይ የእርጅና ጫና የወረደ ይመስላል። ሂላሪ እህቶቿን አግኝታለች። ቻፕማንንም የምትረሳው አልነበረችም። አሌክሳንድራ ስለ ሄነሪ ማሰቡንም ትተዋለች። ከእንግዲህ የሚወዷት ልጆቿ እህቶቿ ሂሊና ሚጋን አሏት። እናቷም ማርጋሬት ሌላዋ መጽናኛዋ ነበረች። ሚጋን በሙያዋ ለማገልገል ሚስተር ፖተርሰንን እየተመላለሰች ለማየት ከምትለያቸው በስተቀር አፍ ለአፍ ገጥመው እንዳወሩ ነበር የዋሉት።
ዛሬም እንደ ትናንቱ ስናወራ ካደርን ነገ መነሳታችንም እንጃ
ስትል ሂላሪ እህቶቿን እያየች ፈገግ አለች። አሌክሳንድራ ግን ፊቷ ቅዝዝ እያለ
ነገ ወደ ኒውዮርክ ልትመለሽ ነው አይደለም እንደ ሂሊ
ስትል ጠየቀቻት።
አዎን፣ ሰኞ ጠዋት ስብሰባ ስለሚኖርብኝ ቢያንስ ማታ ገብቼ ማደር አለብኝ። የአንቺ እቅድ እንዴት ነበር?
አለቻት።
እኔ እንኳን እስከ ሰኞ ለመቆየት ፈልጌ ነበር። አንቺ ነገ የምትሄጂ ከሆነ ግን አብሬሽ መሄዱን እመርጣለሁ። በተጨማሪም ልጆቼም እናቴም ሊናፍቁኝ ይችላሉ። በጣም ጥሩ። በእኔ መኪና ልንሄድ እንችላለን። ከተቻለም ከእናትሽና ከሕፃናቱ ጋር አብረን ራት ለመብላት ለመድረስ እንሞክራለን። ምን ያህል ደስ ይለኝ መሰለሽ ሂሊ፣ ኒውዮርክ ውስጥ ለአንድ ሳምንት ሰነብታለሁ። ስለዚህ በየቀኑ ልንገናኝ እንችላለን
አለችና ባሏን እንደ ማስታወስ ብላ
ከእንግዲህ ሄነሪ ፈታኝ አልፈታኝም ጉዳይ አይደለም። እንግዲያውም በቅርቡ ፓሪስ ድረስ መጥተሽ እንደምትጎበኝኝ እርግጠኛ ነኝ
አለች አሌክሳንድራ።
አትጠራጠሪ
አለችና በመሳቅ ላይ እንዳለች ሚጋን ሚስተር ፖተርሰንን አይታ ወደ ክፍል ውስጥ ገባች።
ከአሁኑ ምን ተንኮል እየሸረባችሁ ነው?
ስትል ሚጋን እህቶቿን ተራ በተራ በፈገግታ እያየች ጠየቀቻቸው።
ኒውዮርክ ውስጥ ለጥቂት ቀናት ያህል ስንዘንጥ ለመክረም እቅድ እያወጣን ነው እና ትንሿ ሚጋን ከኔ ጋር አብራ እንድትከርም በዚህ አጋጣሚ ልመናዬን አቀርብላታለሁ
አለች ሂላሪ እየሳቀች።
ለምን ከኔ ጋር ነው አብራ የምትቆየው
ስትል አሌክሳንድራ ክርክር ከፈተች። የሚጋን ውሳኔ ግን ከእህቶቿ ፍላጎት ለየት ያለ ነበረ።
ከሁለታችሁም ጋር ተራ በተራ አድር ነበር፣ ግን የሚስተር ፖተርሰን ቁርጣቸውን እስካላየው ድረስ ትቻቸው ለመሄድ አልችልም። ከሙያ ግዴታዬም ሌላ የህሊና እረፍት ስለማይሰጠኝ ለጥቂት ቀናት እዚሁ መቆየት ይኖርብኛል። ከዚያም ወደ ኒውዮርክ እመጣለሁ
አለች ሚጋን። በዚያን ምሽት እራት በመብላት ላይ እንዳሉ ጭውውታቸው ከአንዱ አርዕስት ወደ ሌላ ሲንከባለል ቆይቶ በመጨረሻም ላይ የጆን ቻፕማን ወሬ ተነሳ።
ከቢሮዬ ዘው ብሎ ገብቶ ከፊት ለፊቴ ሲቆም አደጋ ሊጥልብኝ የመጣ ሰው መስሎኝ ደንግጬ ነበር
አለችና ሂላሪ እህቶቿን አሳቀቻቸው።
እኔ ግን ለመጀመሪያ ጊዜ ሳየው በመልከ መልካም ቁመናው በመማረኬ የሚወደድ እንጂ የሚፈራ ሰው ሆኖ አላገኘሁትም
ስትል አሌክሳንድራ በእህቷ አነጋገር ተሳለቀች። ሚጋንም ቀጠል አድርጋ
እኔም እንደ አሌክሳንድራ የሚፈቀር እንጂ የሚጠላ ሆኖ አልታየኝም
ስትል በተራዋ አሾፈች። ሶስቱም ውስጥ ውስጡን ተነቃቅተው ነበርና እንደ አፍላ ልጃገረዶች ሲሳሳቁ ቆይተው ቻፕማን ሚስት ይኖረው ይሆን በሚለው ጥያቄ ላይ ውይይታቸውን ቀጠሉ።
ሚስቱን ፈቶ በወንደላጤነት እንደሚኖር የነገረኝ ይመስለኛል
አለችና አሌክሳንድራ ወደ ሂላሪ ቆረጥ አድርጋ አየች። ሂላሪ ምንም እንደማታውቅና ግድ የለሽ በመምሰል ትከሻዋን ሰበቅ በማድረግ ነገሩን እንደ ቀላል ለማለፍ ብትሞክርም እህቶቿ ከፊቷ ላይ ያነበቡት ስሜት ነበረ። ስላወቁባትም ደግሞ ሂላሪ ቅንጣት ያህል አላፈረችም። ከእንግዲህ ሚስጥረኞቿ የሚሆኑት አክሲንና ሚጋንን አግኝታለች። በማዕበል ሲታወክ በሞገድ ሲንገላታ የከረመ መርከብ ከወደብ ሲደርስ የሚሰማው እፎይታ ያህል በሐዘን የደማው የሂላሪ ልብ፣ በስቃይ የቆሰለው የሂላሪ መንፈስ ከእንግዲህ የሚጽናናበት ምሽግ ባለቤት ሆኗል። ከማግስቱም ከበረንዳ ተቀምጠው ለረጅም ሰዓታት ሲያወሩ ቆዩ። ለወደፊቱ መቼና የት እንደሚገናኙ በየስንት ቀናት ደብዳቤ እንደሚለዋወጡና ስልክ እንደሚደዋወሉ ተወያይተዋል። እንደጨረሱም የሂላሪና የአሌክሳንድራ መሄጃ ጊዜ ቀረበ። ሚጋንን ሁለቱም እህቶቿ ተራ በተራ አንገቷን አቅፈው እያለቀሱ ከሳማት በኋላ ወደ መኪናቸው ገቡ። እርሷም መኪናውን ከዓይን እስኪሰወር ድረስ እጇን ስታውለበልብ ቆይታ አንገቷን እንዳቀረቀረች ወደ ቤት ተመለሰች። እርግጥ እህቶቿን ከጥቂት ቀናት በኋላ ኒውዮርክ ውስጥ ታገኛቸዋለች። ያም ሆኖ ግን የትንሿ የሚጋን ልብ ከእህቶቿ ጋር አብሮ ተጓዘ። በዚያን ጊዜ ሚስተር ፖተርሰን በከባድ እንቅልፍ ላይ ነው። ሚጋንም የማደንዘዣ መርፌ የወጋችው ሂላሪና አሌክሳንድራ ከተሰናበቱት በኋላ ነበረ። አንድ አይኑን ብቻ ገርበብ አድርጎ ከፈተና እህትማማቾቹን በእይታ ለመሰናበት ከአንዷ ወደ ሌላዋ አንጓለለው። ፈገግ ለማለትም ሞከረ። ሂላሪ ረጅም ጊዜ አቀርቅራ ስታየው ቆየችና የሚተናነቃትን እንባ በመቆጣጠር ከእህቷ ቀድማ ከቤት በመውጣት ወደ መኪናው ሄደች። አሌክሳንድራም ወዲያውኑ ተከትላት ከመኪናው ገብታ ከአጠገቧ ተቀመጠች። በጉዞም ላይ እንዳሉ
ውሎ የሚያድር ይመስልሻል? ስትል አሌክሳንድራ ሂላሪን ጠየቀቻት። ማን ያውቃል ግን እንደዚህ ከሚሰቃይ ቶሎ ቢገላገል የሚሻል ይመስለኛል
አለች ሂላሪ። በፖተርሰን ላይ ያላት ያ ሁሉ ቂም ከመቀጽበት ተወግዷል ባይባልም በሁኔታው አዝናለታለች። በባዶም ቤት ብቻውን ከሚሆን ሚጋን ልታስታምመው በመቅረቷም ውሳኔዋን በሆዷ ደግፈዋለች። ኒውዮርክ የደረሱት ከ4 ሰዓት በፊት ነበረ። መኪናዋም ከአሌክሳንድራ ሆቴል ፊት ለፊት እንደቆመ ሂላሪ እህቷን በውጪ ተሰናብታት ወደ መኖሪያ ቤቷ በሄደች ፍላጎቷ ነበረ። የሰጠችውን ምክንያት የአለባበሷን መጎሳቆል ይሁን እንጂ ሂላሪ ግን የፈራችው ሌላ ነገር ነው። የአሌክሳንድራ ልጆች አክስታቸው መሆኔን ሲያውቁ ያልወደዱኝስ እንደሆነ የሚል ስነ ልቦናዊ ጥርጣሬ አደረባት። ማለትም በአባታቸው በኩል የመሳፍንት ዘሮች በመሆናቸው ሊንቁኝ ይችላሉ ስትል ፍርሃት ገብቷታል። አሌክሳንድራ ግን የሂላሪን እጅ ጎትታ ካወረደቻት በኋላ እንደተያያዙ ወደ ተከራየችው ልዩ የሆቴል ክፍል አመሩ። በሩንም ከፈት ከማድረጓ አክሴል ከመቀመጫዋ ተነስታ በመወርወር በእናቷ አንገት ላይ ተጠመጠመች። ሂላሪም ባየችው ክው ብላ ደንግጣ ቆመች። እንባዋ ተለል ብሎ ፈሰሰ። አሌክሳንድራ የልጇን ፀጉር እያሻሸች ወደ ሂላሪ አዞረቻትና
ማንም መሰለች ዛሬ ይዤልሽ የመጣሁት የኔ ፍቅር፣ ይቺ የምታያት ሴት ማንስ መሰለችሽ?
አለቻት። በዚያን ጊዜ አክሴል በአረንጓዴ አይኖቿ ያቺን ረጅም ጥቁር ፀጉር ያላትን ቁመና መልከ መልካም ሴት ስታያት ቆይታ
ማናት እርሷ?
አለች። እህቴ ናት ብላ አሌክሳንድራም ታለቅስ ጀመረ። ልጇንም ከተጠመጠመችበት አንገቷ ላይ አውርዳ በአንድ እጇ የሂላሪን እጅ ያዘችና
ከተለያየም ብዙ ጊዜ ሆኖን ነበር። ዛሬ ግን ተገናኘንና እናንተን ላሳያት አመጣኋት። ሌላም ሚጋን የምትባል ትንሽ እህት አለችኝ። እርሷም ሰሞኑን ትመጣለች። ይቺም አክስትሽ ሂላሪ ናት
ስትላት አክሴል መጀመሪያ እንደማመንታት አለች። ሂላሪ እጆቿን እንደዘረጋችላት ስታይ ግን ሮጣ ከእቅፏ ገባች። ሂላሪም ከአንገቷ ስር አቅፋ
አክሲ ልጅ፣ የምወዳት የእህቴ ልጅ
ስትል የደስታ እንባ አፈሰሰች። ቀጥላ መታ የሳመቻት ማሪ ነበረች። ማሪ ትንሽም ቢሆን ነፍስ በማወቋ ለአክስቷ ተገቢውን ክብር በመስጠት ነበር የተዋወቀቻት። ከሂላሪ የምትመሳሰልበት መልክና በቁመኗ ብቻ ሳይሆን በጸባይም ጭምር ነበረ። ከአሌክሳንድራም ይልቅ ከሂላሪ ማኅፀን ነው የወጣችው ማለቱ ይቀላል። ለአክስቷ ፍቅሯን የገለጸችበት መንገድ ቢኖር እጇን እንደያዘች ከጎኗ ባለመለየቷ ነው። ከማርጋሬት ጋር ሁሉ ሲተዋወቁ ማሪና ሂላሪ እጅ ለእጅ እንደተያያዙ ነው። ማርጋሬትም በበኩሏ ሂላሪን ያየቻት በአሌክሳንድራ አይን እንደ እናት ነበረ። አቅፋ ከሳመቻት በኋላ
ደህና ነሽ ሂላሪ? እህትማማቾቹ ለመገናኘት በመብቃታችሁ ምን ያህል ደስታ የተሰማኝ ይመስልሻል?
ስትል ከልብ የመነጨውን ስሜቷን እንባዋን በማፍሰስ ጭምር አሳየቻት። ከዚያም ከሶፋ ላይ አረፍ እንዳሉ ትንሿ አክሴል ከእናቷ ጭን ላይ፣ ማሪ ደግሞ ከሂላሪ ጎን ተቀመጡ።
ለምንድን ነው እስከ ዛሬ አክስታችንን ሳታሳይን የቆየሽው?
ስትል ጥያቄ ያቀረበችው ግዴለሿ አክሴል ነበረች።
ይኸው አክሴል፣ እንደናንተ ትንንሽ ልጆች በነበርንበት ወቅት ብዙ የሚያላዝን ነገር ደርሶብን ነበር። በመሆኑም እህትማማቾቹ ለመለያየት በቃን። በተለይ ሂላሪ እንደ እኔ እድለኛ ባለመሆኗ የስቃይ ዓመታትን አሳልፋለች። ያ ሁሉ ሆኖ ዛሬ ለመገናኘት በቃን
ስትል አሌክሳንድራ መለሰችላት። አይ ስትል ከንፈሯን በመምጠጥ ጸጸቷን ማሪ ስትገልጽ፣ አክሴል ግን የልጅ ነገር ነውና ወዲያውኑ ወደ ሌላ ነጥብ ዘላ።
መቼም እማዬ ትናንትና እንዴት ደስ ብሎናል መሰለሽ። አያታችን ያላስጎበኘችን ቦታ የለም። በመጨረሻም ላይ ሲኒማ ይዛን ገብታ ማታ ላይ ነው ወደ ሆቴላችን የተመለስነው
ስትል የመሰላትን ጥልቅ ዜና አበሰረች። አዋቂዎቹ ይሳሳቁበት እንጂ ታላቅ እህቷ ማሪ ግን በወሬኛነቷ ታዝባት በዓይኗ የቁጣ መልእክት አስተላልፋላት ነበረ። እራት ከተበላና ለማወራረጃም ሻምፓኝ ቀርቦ በመጨዋወት ላይ እንዳሉ የሕፃናቱ የመኝታ ጊዜ በመድረሱ አሌክሳንድራ ልታስተኛቸው ሄደች። ሂላሪም በዚያ አጋጣሚ ማርጋሬትን ብቻዋን በማግኘቷ ገብቷት ስለነበረው ስጋት አነሳችባት።
በጣም እንደምትወድሽ ደጋግማ ነው የነገረችኝ። ስለ ኮምት ዲቦርንም አንስታ ብዙ አጫውታኛለች። እንደ ወላጆቿ የምትቆጥረው እናንተን ብቻ ለመሆኑ ጥርጣሬ አይግባሽ
ስትል ሂላሪ አረጋጋቻት። ማርጋሬት የሂላሪን እጅ በፍቅር ጭብጥ አድርጋ ያዘችና
ስለ ባሏ ስለ ሄነሪ ያነሳችብሽ ነገር ነበር
ስትል ጠየቀቻት። ሂላሪ ራሷን ጎንበስ በማድረግ
አዎን
አለቻት።
ይኸውልሽ ከመጣን ጀምሮ አንድ ጊዜ እንኳን ስልክ አልደወለም። ቢያንስ ቢያንስ ልጆቹን ማነጋገር ነበረበት እና ጨክኖ ለመቁረጡ ይህ ብቻውን አሳማኝ ማስረጃ ሆኖ ነው ያገኘሁት። አሌክሳንድራን አትንገሪው ስል መክሬያት ነበር፣ ግን እምቢ አለችኝ
አለች ማርጋሬት።
እዚህስ ላይ ደግ አደረገች
ስትል ሂላሪ መለሰች። ቀጠለችና
እንደኔ አሌክሳንድራ የተሸፋፈነ ኑሮ ትኑር አልልም። መወደድ ያለባት በራስነቷ ነው እንጂ በወላጆቿ ማንነት መሆን የለበትም። ስለዚህ ሐቁን ተረድቶ ራስን ማስተካከል ይኖርበታል ነው የምለው
ስትል አስተያየቷን ሰጠች። ማርጋሬት የቅሬታ ፈገግታ በማሳየት
አይ ሂላሪ፣ ሄነሪን ብታውቂው ኖሮ እንዲህ ባላልሽም ነበር
አለቻት። ያን ጊዜ አሌክሳንድራ በመመለሷ የተጀመረው ውይይት ሳያልቅ ተቋረጠ። አሌክሳንድራ ሕፃናቱን እንዲተኙ ብታደርጋቸውም ከአክስታቸው ጋር ሲጫወቱ ለማምሸት ፍላጎት ነበራቸው።
ነገ ከስብሰባ እንደወጣሽ እንደምትመጪ ነግሬ ነው ልጆቹን አባብዬ አስተኛቸው
አለቻት አሌክሳንድራ ሂላሪን።
በቀጥታ እንጂ ከዚያ በኋላ ቀኑን ሙሉ አብረን የምንውለው። እንዲያውም ከሰዓት በኋላ ቢሮዬን አንድ በአንድ ላስጎበኛቸው ነው እቅዴ
ስትል ሂላሪ መለሰችላት። ሂላሪ ከአሁኑ አክስት በመሆኗ ውስጥ ውስጡን የተሰማት ኩራት ሌላ ነበር። ከዚያም በማግስቱ ስለሚጎበኟቸው ሌሎች ተጨማሪ ስፍራዎች ከተነጋገሩ በኋላ ሂላሪ ልትሰናበታቸው ተነሳች። ከእህቷም ከማርጋሬትም ጋር ተቃቅፈው በመሳሳም ተለያዩ።
ደስ ያለሽ ይመስለኛል አክሲ፣ ትክክል አይደለሁም?
ስትል ጠየቀቻት።
በጣም ነው ደስ ያለኝ ማማ። ሁለቱንም እህቶቼን ለማግኘት በመብቃቴ በጣም እድለኛ ነኝ። ከገመትኩት በላይ ነው ደስታ የተሰማኝ
አለችና ማርጋሬትን አቅፋ
በዚህም ደስታዬ ወቅት ከኔ ባለመለየትሽ ደስታዬን እጥፍ እጥፍ ያደርገዋል
አለች አሌክሳንድራ። ከዚያም ከማርጋሬት መኝታ ክፍል ገብተው ባለፉት 2 ቀናት ከእህቶቿ ጋር ስላሳለፈችው ሕይወት አንድ ባንድ ስታጫውታት ቆየች። በማግስቱም ሂላሪ ምሳ የበላችው ከአሌክሳንድራና ከሕፃናቱ ጋር ነበረ። ማርጋሬት የሆነ ምክንያት ፈጥራ ተለይታቸዋለች። ይኸውም ናፍቆታቸውን እንደ ልባቸው እንዲወጡ በማሰቧም ነበረ። ሂላሪ አሌክሳንድራንና ሕፃናቱን የምትመራውን የዜና አገልግሎት ድርጅት ቢሮዎች አንድ በአንድ አዘዋውራ አስጎበኘቻቸው። በዚያም በከተማ የሚገኙትን የተለያዩ መናፈሻ ስፍራዎች፣ ዝነኛ የቲያትር ቤቶች፣ የንግድ ድርጅቶችና ወዘተ ስታሳያቸው ቆየች። ለሕፃናቱ የተለያዩ አሻንጉሊቶች ስትገዛ፣ ለእህቷ ደግሞ መታሰቢያ የሚሆን በልዑል የተሠራ የአንገት ጌጥ አበረከተችላት። መጨረሻም ላይ ያሳየቻቸው ይኖሩበት የነበረውን የድሮ መኖሪያ ቤታቸው ነበረ። ሂላሪና አሌክሳንድራ ወላጆቻቸውን አስታውሰው አንገት ለአንገት ተቃቅፈው ሲያለቅሱ ምክንያቱ ያልገባቸው ሕፃናት ልጆቻቸውም ሆኑ አላፊ አግዳሚው መንገደኛ እንደ ጉድ ያዩዋቸው ነበረ። ለአሌክሳንድራም ሆነ ለሂላሪ የውቧ እናታቸው የሶላንጅ ትዝታ፣ የዝነኛው አባታቸው የዎከር ሰቀቀን ያንን መኖሪያ ቤት ሲያዩ ሳይታወቅ ተቀስቅሶባቸው ለተመልካች እንቆቅልሽ የሆነውን ለቅሷቸውን የገቱት።
ኧረ ሰው ይታዘባቸዋል
ብላ ትልቋ ሕፃን ማሪ በነገር ስትገጫቸው ነበረም። ሂላሪ፣ ማሪ፣ አሌክሳንድራና አክሴል እጅ ለእጅ እንደተያያዙ መንገዱን አቋርጠው ወደ ፒዮር ሆቴል አመሩ። እራት አብረው በልተው ሲጨዋወቱ ካመሹ በኋላ ሂላሪ ወደ መኖሪያ ቤቷ ለመመለስ ተነሳች። በበነጋታውም ሥራ ቢበዛባት እንኳን ለምሳ ሰዓት እንደማትቀር ከእህቷ ጋር ተቀጣጥረው ተለያዩ። ገና ከመኖሪያ ቤቷ ሳሎን ከመግባቷ የስልክ ድምፅ አንቃጨለ። ስልክ ደዋዩም ጆን ቻፕማን ነበረ። ሚጋን ከሰዓት በኋላ ባለው ጊዜ ውስጥ ሁሉ እህቶቿን በስልክ ለማግኘት ሳይሳካላት ይቀራል። በዚያን ጊዜም ነው ጆን ቻፕማንን ማነጋገሩን እንደ አማራጭ የተጠቀመችበት። የሚስተር ፖተርሰን የቀብር ሥነ ሥርዓት ከ2 ቀናት በኋላ በኮኔክቲከት እንደሚፈጸም ነግረዋለች። የምትሄጂ ከሆነ በእኔ መኪና አብረን እንድንሄድ ላሳስብሽ ነበር አላት ቻፕማን። ሂላሪ ጥቂት እንድታገሳት ጠይቃው ከ2 ቀናት በኋላ ስላላት ቀጠሮ ማስታወሻ ደብተሯን አገላብጣ አየች። የማያንቀሳቅስ ከባድ ጉዳይ ይጠብቃት ስለነበር ምክንያቶቹን ጭምር በመግለጽ ለመሄድ እንደማትችል አስታውቃው፣
አሌክሳንድራ ግን በቀብሩ ላይ የማትገኝበት ምክንያት ስለማይኖር ደውዬ ነግራትና አብራችሁ እንድትሄዱ አድርጋለሁ
አለችው። ችግርሽ ይገባኛል። ሰሞኑን ደግሞ ከማታምኚው ቢሮዎች ተለይተሽ ነው የከረምሽው። ለመሆኑ አሌክሳንድራ እንዴት ናት? ልጆቹስ? አላት።
ሁሉም ደህና ናቸው። ገና አሁን ነው ከእነርሱ ተለይቼ ወደ ቤት የተመለስኩት። ቀኑን ሙሉ አብረን ነው ያልነው።
ደስ የሚል ጊዜ አሳልፈሻል?
በጣም እንጂ ጆን። በሕይወቴ ለመጀመሪያ ጊዜ ደስታ የተሰማኝ እህቶቼን ካገኘሁበት ቀን ጀምሮ ነው። በዚህም አጋጣሚ ስለዋልክልን ውለታ በድጋሚ አመሰግናለሁ።
በደረቁ ምስጋና የለም እመቤት። አንቺ ባትጋብዥኝም ከኮኔክቲከት እንደተመለስኩ ቢያንስ ራት አብረን መብላት ይኖርብናል አለና ሳቅ ካለ በኋላ የቱን ያህል መሰለሽ የናፈኩሽ ሂሊ አላት በዚያ በገርማማ ድምፁ። ሂላሪ ልትቆጣጠረው የማትችለው ስሜት ሰውነቷን ወረራት። ሰሞኑን በፈንጠዝያ በከረመው የሂላሪ ልብ ውስጥ የቻፕማን ፍቅር ስተት ብሎ ገብቶበታል። አንድም ጊዜ ቢሆን ስለ አንቺ ከማሰብ አላቋረጥኩም አለ ቻፕማን ቀጠል በማድረግ ፊት ለፊት ደፍሮ የማይናገራትን ቃላት ሁሉ አሁን በስልክ ውስጥ አፈሰሳቸው።
ለምን?
አለችው ሂላሪ የልቧ ምት ትርታ እየጨመረ። በተለያዩ ምክንያቶች የተነሳ እንደ አካሌ ቁራጭ አድርጌ ነው የምቆጥርሽ። ንክና አትበይኝ እንጂ።
በመጠኑ
ስትል አቋርጣው ሳቀችና
ግን ያንተ ንክነት የሚያስጠላ አይነት አይደለም። ለስራ ካለ ፍቅር የተነሳ የጎሻሸመ ይመስለኛል
አለችው። አሁን ለመጀመሪያ ጊዜ እንደዛ ሊያደርገኝ ነው። እና ሂሊ መቼ ነው ለራት የምንወጣው? የፊታችን ሐሙስ ብንገናኝ ምን ይመስልሻል?
ይሁና
አለች ሂላሪ የሴት ወጉ እንዳይቀርባት በመግደርደር። እንደ እውነቱ ከሆነ ግን ምንም አይነት ቀጠሮ ቢኖራት እንኳን ለቻፕማን ስትል ወዲያው እንደምትዘርዘው ይታወቃት ነበረም።
ቢሮዬን ታውቀው የለ
አለችና አሁንም ሳቀችበት። 12 ሰዓት ከሩብ ላይ ከበራፉ ጠብቅሻለሁ።
እዚያ ንቅንቅ እንደማለ እንድታውቂው አለ ብዙ እንዳታስጠብቀው በመስጋት። ግድ የለም አታስብ፣ ብቻ በደህና ተመለስ ብላው ተሳሳቁ። ቻፕማን የሚስተር ፖተርሰን ውርስ ጉዳይ ባይኖርበትና ውርሱም እነ ሂላሪን የሚመለከት ባይሆን ኖሮ ወደ ኮኔክቲከት ባልሄደም ነበረ። የሚስተር ፖተርሰን የቀብር ሥነ ሥርዓት እንደተፈጸመ ቻፕማን፣ አሌክሳንድራና ሚጋን አብረው ወደ ኒውዮርክ ተመለሱ። ሦስቱም እህትማማቾችና ቻፕማን በተገኙበት ለመጨረሻ ጊዜ በአንድነት እራት ሲበሉ አመሹ። ሚጋን በሚስተር ፖተርሰን ሕመም የተነሳ ከተሰጣት የፈቃድ ቀናት ውጪ በመዘግየቷ እኩለ ሌሊት ላይ ወደ ኬንታኪ በአውሮፕላን መብረር ነበረባት። ከማርጋሬትና ከአሌክሳንድራ ልጆች ጋር ብዙም የመጫወት ዕድል አይግጠማት እንጂ ተዋውቃቸዋለች። ፖተርሰን በኑዛዜው ስለተወላቸው መኖሪያ ቤቶችና ሌሎችም ንብረቶች አንስተው መጫወታቸው አልቀርም። ዘላቂ ከሆነ የመፍትሄ ሐሳብ ላይ እስኪደርሱም ማናቸውም በውርስ ያገኙትን ንብረት ቻፕማን በኃላፊነት እንዲያስተዳድርላቸው ማድረጉን መረጡ። የሚቀጥለውንም የክረምት ጊዜ ሦስቱ እህትማማቾች በኮኔክቲከቱ ቤታቸው ለማሳለፍ ተስማሙ። እንዲያውም እኮ በየዓመቱ በክረምት ወራት የማንገናኝበት ምክንያት አይኖርም። ስለዚህ ይህንን ቋሚ ልምድ ልናደርገው ይገባል ስትል ሐሳቡን ያመነጨችው አሌክሳንድራ ነበረች። ሁለቱም እህቶቿ ስምምነታቸውን በፈገግታ ገለጹላት እንጂ በዚህ ዕቅድ ላይ ቅንጣትም ያህል ቅሬታ አልነበራቸውም። እኔ ግን የኬንታኪን ባህላዊ ሙዚቃ መሳሪያዎች ይዤ ብመጣ ቅር አይላችሁም አይደል? አለች ሚጋን እህቶቿን። ደስ ያለሽን ነገር ሁሉ ለማምጣት ትችያለሽ አለቻትና ሂላሪ ወደ ቻፕማን አየት አደረገች። የሙዚቃ መሳሪያ ብቻ ሳይሆን ምናልባትም የምታፈቅረው ጎልማሳ ቢኖር ይዛ ለመምጣት መቻሏን ሂላሪ መጠቆሟ ነበረም። ሚጋን የምትሄድበት ጊዜ በመቃረቡ አውሮፕላን ማረፊያ ድረስ አብረዋት ሄዱ። ሚጋን ሂላሪን በቅርቡ እንደምታገኛት ስለምታውቅ ረዘም ላለ ጊዜ አቅፋ ስትስማትና ፍቅሯንም ስትገልጽ የቆየችው ለአሌክሳንድራ ነበረ። ሚጋንን እህቶቿ በእንባ ከሸኟት በኋላ ወደ ከተማው ተመለሱ። ሁሉም ተዳክሞ ስለነበር እንቅልፍ አምሯቸዋል። በቻፕማን የምትነዳው መኪናም በቅድሚያ የምታልፈው በአሌክሳንድራ ሆቴል በኩል ስለነበር እርሷን አውርደው ወደ ሂላሪ ቤት አመሩ። አሌክሳንድራም ከሆቴል ውስጥ እንደገባች ቀጥታ ወደ መኝታ ክፍሏ ሄደች። የማርጋሬትና የሕፃናቱ የመኝታ ክፍሎች መብራቶች ጠፍተዋል። የእርሷ ግን ይበራ ነበር። ማን ሊያበራው ይችላል ስትል ግራ እንደ መጋባት ብሏት ከበራፉ አጠገብ ቆማ አመነታች። ልትከፍተው ስትሞክር ደግሞ ከውስጥ ተቆልፏል። ወዲያውኑም የጫማ ኮቴ ሰማች። በራፉንም በከፈተላት ባሏ ላይ አይኖቿ እንደተሰኩ ቀሩ። ከፓሪስ የደረሰው ከጥቂት ሰዓታት በፊት ነበረ። ማርጋሬትም እራት ከጋበዘችውና ከአንገት በላይ ስታዋራው ከቆየች በኋላ ከአሌክሳንድራ መኝታ ክፍል አስገብታው ተኝታለች። የሄነሪ ቆፍጣናነት አሁንም ያው የቀድሞው ነው። የመጣበት ምክንያት ግልጽ ያልሆነላት አሌክሳንድራ በድንጋጤ ክች ብላ ስታየው ብትቆይም እርሱ ግን ስላልታሰበው ጉብኝት አንዳችም ማብራሪያ የሚሰጥ አይነት አልነበረም። ሄንሪ አለች አሌክሳንድራ የሚታያት ምትሃት እንጂ እውነተኛው ባህሏ መሆኑን በመጠራጠር። ምን ነው ሌላ የምትጠብቂው ሰው ነበር ማለት ነው አላት። እርግጥ የአሁኑ አነጋገሩ በውንጀላ መልክ ሳይሆን ፈገግታም ታክሎበት ነበረ። ሌላ የምትጠብቂው ሰው እንደማይኖር ተስፋ አለኝ። ለመሆኑ ልጆቻችንስ ደህና ናቸው? አላት አሁንም ፈዛ የምትመለከተውን አሌክሳንድራን። በጣም ደህና ናቸው። ሁላችንም ደስ ብሎን የከረምነው። እናትሽም የነገረችኝ ይህንኑ ነበር። ከፓሪስ እዚህ እንደደረስኩ ተቀብላ አስተናገደችኝ። ይህ የዳርዳርታ አነጋገር ለአሌክሳንድራ አልጣማትም። ለምን እንደመጣ ቁርጡን ማወቅ አለባት። ለጥል ወይንስ ለፍቅር? ምንስ ብሎ ሊያስፈራራት ይሆን? የሚገርመው ግን የድሮ ፍርሃቷ ሁሉ ዛሬ ገሸሽ ብሎላት ነበረም። የፈለገውን ነገር ቢያመጣ ጉዳዩ አልነበረም። ወደ አልጋው ተመልሶ ሲቀመጥ ሁሉ ከቆመችበት ንቅንቅ ሳትል በልበ ሙሉነት አየችው። ሄንሪ ከፊት ለፊቱ ከነበረው የሻምፓኝ ጠርሙስ ሁለት ብርጭቆች ሞላና አንዱን አንስቶ የሚያስፈልግሽ ከሆነ ሲል ሊሰጣት እጁን ዘረጋ። አሌክሳንድራ ግን ራሷን ጭምር በማወዛወዝ አመሰግናለሁ፣ ለመጠጣት አልፈልግም፣ ይልቅስ ለምን እንደመጣ ብትነግረኝ አለችው ጠጠር ባለ አነጋገር። አንቺን ለማየት ነዋ፣ ልጆቹንም አለ ራሱን የበወዘውንና ጸጥታ የነሳውን ነገር አፍረጥርጦ መናገሩ እየተሳነው። መወያየት ያለብን መስሎኝ ነበር ሲልም አይኖቹን በማስለምለም አከለበት። ስልክ ልትደውልልኝ ትችል ነበር ስትል አሌክሳንድራ የቀድሞ አስተያየቷን ባለመቀየር ተናገረች። ክፉ ነገር ከአፉ ወጥቶ ያስቀይመኛል የሚል ነው ስጋቷ ሁሉ። በስልክ ባነጋግርሽ ይሻል ነበር ማለት ነው አለና ሄንሪ በትካዜ አቀረቀረ። ያን ጊዜ አሌክሳንድራ ተጠግታ ልታቅፈው ልታጽናናው ከልቧ ከጅላ ነበረ። ሆዷ ግን ፈራባት። አትቅረቢኝ ብሎ ቢያመናጭቃትስ? ውይይትስ ያለው መወያያ ርዕስ የትዳራቸው መፍረስ ከሆነስ? አስቀድማ ቁርጡን ማወቅ አለባት። ለምን እንደመጣህ እኮ እስካሁን ግልጽ አላደረክልኝም አለችው እንደገና ረገጥ ባለ አነጋገር። ከተቀመጠበት ተነስቶ ብርጭቆውን ካስቀመጠ በኋላ ረጋ ብሎ በመራመድ ተጠጋት። አንቺን ለማየት ነው አሌክሳንድራ፣ የኔ ፍቅር፣ ምን ያህል እንደምወድሽ ማመኑ ያስቸግርሽ ይሆናል፣ ግን የማንም ልጅ ብትሆኚ የምወደው አንቺን ብቻ ነው አለና ጎንበስ ብሎ አዲሱን የፀጉር አሰራሯን እያየ ካሁኑ እንደ አሜሪካ የመሆንም እየሞካከረች ነው ብሎ ፈገግ አለ። የዛሬው አነጋገሩም ሆነ አድራጎቱ የአሌክሳንድራን ፍቅር የሚያቀጣጥለው አለበለዚያም እስከናካቴው እንደሚያሻክረው ታውቆታልና ይጠነቀቅ ነበረ። ይኸው አሌክሳንድራ፣ መጀመሪያ ስለ ቤተሰቦችሽ ታሪክ ስትነግሪኝ በተለይ ስለ ወላጆችሽ በጣም ነበር የደነገጥኩት። እንደሚመስለኝ ደግሞ ያን አይነቱ ዜና ለጊዜውም ቢሆን ማንኛውንም ሰው ማስደንገጡ አይቀርም። ዛሬ ግን ኒውዮርክ ድረስ መምጣቴ ባለፈው ጥፋቴ መጸጸቴን ልገልጽልሽ ነው። ከእንግዲህ አንቺነትሽን ብቻ እንጂ የማን ልጅ መሆንሽን ለእኔ ክብደት አይኖረውም። እንደ ድሮ በየምሽቱ እንግዶች የጋበዝኩ አላስቸግርሽም። በየሆቴሉ በየቲያትር ቤቱ ያለ ፍላጎትሽ ካልተከተልሽኝ ስል አላስገድድሽም። እኔ የአንቺን ማንነት አውቄ አሜን ብዬ በሰላም እንድትኖሪ የምመኘውን ያህል አንቺም የኔን ማንነት በጸጋ እንድትቀበዩ እለምንሻለሁ አላት። እንባው በዓይኖቹ ቲፍ እያለ። አሌክሳንድራ በመገረም ዝም ብላ ታየው ነበረ። ያ ከእንግዲህ ከልቧ አንቅሮ ጠልቶኛል ስትል ታስበው የነበረው ሰው አሁን ከፊት ለፊቷ ቆሞ የፍቅሩን ኑዛዜ እያፈሰሰላት ነው። በጥቂት ቀናት ውስጥ ወደ ሀገራችን መመለስ አለብን። እስከዚያው ድረስ ከአጠገብሽ አልለይም የኔ ፍቅር፣ የኔ አሌክሳንድራ አለና ጎትቶ ከደረቱ ለጠፋት። በነገስታት ዝርያው ተመጻዳቂው ሄነሪ፣ ቆፍጣናው ኮስታራው ሄነሪ አሌክሳንድራን ከደረቱ አቅፏት አለቀሰ። አሌክሳንድራ በፈገግታ የተወረረውን ባሏን አመሉን ሁሉ ችላ በደስታ ኖረዋል። ታፈቅረው የነበረው ባሏ ነው። ወልደዋል፣ ከብደዋል። ከእንግዲህስ ከሄነሪ የተለየ ምን ሕይወት ሊኖራት? በራፉን ቀስ ብሎ ዘጋና እጇን ይዞ ወደ አልጋው ወሰዳት። ቆይቶም ክንዱን ተንተርሳ እንድትተኛ ቀና ብሎ አያት። አሌክሳንድራም የሰላም እንቅልፍ አሸልቧት ነበረ። ግንባሯን በከንፈሩ ዳሰስ በማድረግ ሳማትና እርሱም ተኛ። ወደ ኒውዮርክ በመምጣቱ በጣም ደስ ያለው በዚያው ጊዜ ነበረ። በኒውዮርክ ውስጥ ያሳለፉት የመጨረሻ ምሽት ድሎት ያልተጓደለውም ቢሆን በሌላ መልኩ ደግሞ ሐዘንና ትካዜ ማስከተሉ አልቀረም። እራት የበሉት በኮት ባስክ ሆቴል ሲሆን ሄነሪና አሌክሳንድራ ሕፃናቱንም ይዘዋቸው መጥተው ነበረ። ማርጋሬት ከሄነሪ ጋር ማምሸቱ ደስ ባይላትም በአሌክሳንድራ ጎትጓችነት ተገኝታለች። ሂላሪ ደግሞ ቀደም ሲል ከሌላ እንግዳ ጋር እንደምትመጣ ለእህቷ ገልጻላታለች። ስለ እንግዳው ማንነት ግን ሂላሪ አልነገረቻትም። አሌክሳንድራም ለማወቅ ብትፈልግም ደፍራ አልጠየቀቻትም። ከሂላሪ ጋር የመጣው ሰው ጆን ቻፕማን መሆኑን ስታይ ግን አሌክሳንድራ ውስጥ ውስጡን ፈንጠዛ ነበረ። ቻፕማንን ወደዋለች። አሁን ደግሞ የምታየው እንደ ታላቅ ወንድሟ ነበረ። መልከ መልካሙ ቻፕማን ለዚያ ላማረ ቁመናው የሚስማማ ጥቁር ሱፍ ለብሷል። ቁንኑ ሄነሪ እንኳን ያሳየው አክብሮት ለየት ያለ ነበረ። ረጋ ካለ አንደበቱ የሚሰነዘሩት ቃላት አእምሮ ብሩህነቱን ብቻ ሳይሆን ለመልካም አስተዳደጉም ምስክሮች ነበሩ። በዚያን ምሽት ሂላሪና ቻፕማን ይህ ጎድሏቸዋል የማይባሉ ጥንድ ሆነው ነው የታዩት። ግብዣውም ሞቅ ያለ ነበረ። ሌላው ቀርቶ ሕፃናቱ እንኳን ሻምፓኝ እንዲጠጡ አባታቸው ፈቅዶላቸዋል። በዚህ ሁኔታ እስከ ሌሊቱ አጋማሽ ድረስ ሲጫወቱ አምሽተው ተለያዩ። ሂላሪም ወደ ቀድሞ የብቸኝነት ዓለሟ አልተመለሰችም። ዛሬም ሌሊቱን ያሳለፈችው ከቻፕማን ጋር ነበረ። ወደ ፓሪስ ከሚበሩት ሰዓት በፊት ሁሉም በአውሮፕላን ማረፊያው ተገናኙ። ትንሿ አክሴልና ማሪ አክስታቸው የገዛችላቸውን ትልልቅ አሻንጉሊቶች በየብብታቸው ታቅፈው ከፊት ለፊት ይሄዳሉ። ሄንሪ የሚስቱንና የማርጋሬትን ስፍር ቁጥር የሌላቸው የልብስ ሻንጣዎች ለማሳፈር ከወዲያ ወዲህ ይላል። ሂላሪና አሌክሳንድራ ደግሞ አፍ ለአፍ ገጥመው በየደቂቃው ቆም እያሉ ያወራሉ። ሂላሪ ከትንሿ እህታቸው ከሚጋን ጋር ለገና ወደ ፓሪስ እንደሚመጡ ለአሌክሳንድራ ቃል ገብታለች። ያም ሆኖ የአሁኑ መለያየት ለሁለቱም ጨንቋቸዋል። ባሉበት ቆሞ ሲያወሩ ማርጋሬት ሕፃናቱን ወደ አውሮፕላን ውስጥ በማስገባት ላይ መሆኗ ታያቸው። ሄንሪ ፈንጠር ብሎ ቆሞ ከነበረው ቻፕማን ጋር የመጨረሻ የስንብት ቃላት በመለዋወጥ ላይ ነበሩ። ሂላሪ እህቷን አቅፋ አክሲ እንደ ድሮ ዛሬም ልትለይኝ ነው እያለች ተንሰቅስቃ ታለቅስ ጀመረ። ፍርሃትና ጭንቀትሽ ይገባኛል ሂሊ፣ ይገባኛል ብላ አሌክሳንድራም ራሷን በእህቷ ትከሻ ላይ ዘንበል አድርጋ አለቀሰች። ሂላሪም ያንን ወርቃማ ፀጉሯን እያሻሸች አክሲ እወድሻለሁ፣ ምንጊዜም እንደምወድሽ እንድታውቂ የሚሉትን እነኛን የሕፃንነት ዘመኗን መሰናበቻ ቃላት ሲቃ እየተናነቃት ተናገረች። አይዞሽ ሂሊ አይዞሽ፣ ብቻ ራስሽን እንደምትጠብቂ ቃል ግቢልኝ። እኔ ደግሞ በየዕለቱ ስልክ እየደወልኩ አነጋግርሻለሁ። ሁለቱን እህትማማቾች ለማላቀቅ ከሄንሪም ይልቅ ወኔ የነበረው ቻፕማን ነበረ። ሂላሪን አቅፎ ወደ ኋላ ሲያስቀራት፣ ሄንሪ ደግሞ የአሌክሳንድራን እጅ ይዞ በመንደርደር የአውሮፕላኑን መሰላል ወጣ። ገና ከመግባታቸው በሩ ተዘጋ። የሂላሪ እንባም በጉንጮቿ ላይ ይወርዳል። ቻፕማን ከደረቱ እንዳቀፋት በርቺ ሂላሪ፣ አይዞሽ፣ ከእንግዲህ ደግሞ እኔ ያለሁልሽ ሲላት ቀና ብላ በፈገግታ አየችው። የተናገረው ከልቡ መሆኑን አምናበታለች። ይበልጥም ወደ ሰውነቱ አስጠጋትና የምትፈልጊ ሁሉ ከእንግዲህ ተሟልቶልሻል አላት።